የክርስቶስ ሰላምና ጸጋ ይብዛላችሁ የተወደዳችሁ ቅዱሳን። እግዚአብሔር መልካም ነው። ዛሬ ደግሞ መልካምነትን በእግዚአብሔር የተካፈልነውን በክርስቶስ ያለውን የምናይበት ይሆናል። እግዚአብሔር መልካም ጊዜ ይሰጠናል። የገባችሁ ሰዎች ጓደኞቻችሁን invite እንድታደርጓቸው ይሁን። የምንሰማቸውንም ምስክርነቶች እንሰማለን። እግዚአብሔር እናከብራለን፣ እናመሰግናለን። ጌታ ድንቅ ነው። የደሙ ፍሬ ነኝ። ሰላም ብያለሁ። ምህረቱ አቆመኝ። አሜን። ሰላም ብያለሁ። ጓደኞቻችሁን invite አድርጓቸው፣ wall ኣችሁ ላይ share አድርጉት ሌሎች እንዲጠቀሙ። መልካምነቱ በበዛበት የህይወት ስርዓት ውስጥ በክርስቶስ ኢየሱስ ተጠርተናል። በዚህ የህይወት ስርዓት ውስጥ ከተጠራንበት ደግሞ ምንም ነገር አያቆመንም። ኢየሱስ ጌታ ነው። ጌታ ድንቅ ነው። የገባችሁ ሰዎች የክርስቶስ ሰላምና ጸጋ ይብዛላችሁ። ዩቲዩብ ላይ የምትከታተሉ ሁላችሁንም ሰላም ብያለሁ። የክርስቶስ ሰላምና ጸጋ በዝቶላችኋል። በጣም እርግጠኛ ነኝ ዛሬ ደግሞ እግዚአብሔር ዓይናችንን በቃሉ ብርሃን ይከፍታል። Plus እንጸልያለን። እግዚአብሔር መልካም ጊዜ እንደሚሰጠን በመንፈስ ቅዱስ እርግጠኛ ነኝ። ምክንያቱም የእግዚአብሔር የልቡ ፈቃድና ሐሳብ በክርስቶስ ኢየሱስ ስላለቀ ያ ያለቀውን የተፈጸመውን ነገር በእናንተ ሕይወት ማጽናት ይፈልጋል። መንፈስ ቅዱስ የመጣበትም ትልቁ ዓላማ ይሄ ነው። ስለዚህ እግዚአብሔርን እናመልካለን። ስላደረገልን ነገር እያሰብን እናደንቀዋለን፣ ከፍ እናደርገዋለን። ያደረገንን እያሰብን የሆነልንን እያሰብን በእርሱ የተከፈለልንን ነገር ስንማር መተናል። ብዙ ሚስጥሮችን እያየን አሁን ደግሞ በዚህ በአዲሱ ርዕስ በዚሁ ተከፍሏል በሚለው ቀጣይ ዋናው የትምህርቱ ዋና ሐሳብ ደግሞ የሚመጣበት መጠቅለያው በእርሱ ተከፍሎላችኋል በሚለው ላይ መደምደሚያው የከበርንበትን ክብር መመልከት ነው። ከዛ ክብር ውጪ ከደረጃችሁ ውጪ እንድትኖሩ የሚያስገድዷችሁ ኃይሎች በሙሉ ምንም ምርጫ የላቸውም ለቀው ለመሄድ። ከተጠራችሁበት የክብር ሕይወት ከተሳባችሁበት የክብር ሕይወት ውጪ እንድትኖሩ የሚያስገድዱ እጆችና ኃይሎች ሁሉ ዛሬ ይደርቃሉ። ዛሬ ከመንገዳችሁ ላይ ይወገዳሉ። ለምን ሲባል በመገረፉ ቁስል በመስቀሉ ስራ ይህንን ስላደረገ ማለት ነው። ስለዚህ አሁን እግዚአብሔርን እናመልካለን። የገባችሁ ሰዎች ጓደኞቻችሁን invite አድርጓቸው፣ እናመልካለን። አንዳንድ ምስክርነት ያላችሁ በመጻፍም በመደወልም በዚሁ 202-423-0422 ላይ በቫይበር አሁን ብትደውሉ ታገኙኛላችሁ። ብሩክ ናችሁ። እናመልካለን። ሃሌሉያ።
በእልልታ በጭብጨባ ከሙዚቃው ጋር
Invite አድርጉ ጓደኞቻችሁን፣ share አድርጉት። Watch party ማድረግ የምትችሉ አድርጉ።
እልልታ ጭብጨባ
ሃሌሉያ።
በሽብሸባ ከኔ ጋር እስቲ አንድ ላይ
ምን ልሁና ምን ልሁና
ከልጅ በላይ ምን ልሁና ምን ልሁና
ከልጅ በላይ ምን ልሁና ምን ልሁና ምን ልሁና ከአብ ቀኝ በላይ ምን ልሁና
ከልጅ በላይ ምን ልሁና
በአባቴ ቤት በሰማይ ስፍራ መቀመጤ ከቅዱሳን ጋራ ምን አለ ክብር ምን አለ ክብር
ዝቅ ዝቅ ዝቅ
ከልጅ በላይ ከልጅ በላይ ምን ልሁና። አምልኩት አምልኩት አምልኩት።
ከልጅ በላይ ምን ልሁና? በአባቴ ቤት በሰማዩ ስፍራ መቀመጤ ከዚህ በላይ ምን አለ ክብር? ምን አለ ክብር?
የዳዊት መክፈቻ
ኦ
በእጁ ላይ ያለው
ኦ ችግር
ሰብስቦ
በመስቀል አስወገደው።
ለብዙ ዘመናት የተከተለኝ
ኦ አሮጌ ታሪክ
አዲስ ነው የሚል፣ አዲስ ነው የሚል በእልልታ በጭብጨባ ከነጋ
አዲስ ሆነ ሁሉ ሁሉ አሮጌው አለፈ አለ አሮጌው አልፏል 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 አልፏል።
የዳዊት መክፈቻ
ኦ
በእጁ ላይ ያለው
ኦ ሰብስቦ
አሜን አሜን አሜን።
በመስቀል ጠርቆ ጣለው።
ለብዙ ዘመናት
ኦ የተከተለኝ ኢየሱስ ስም ይክበር።
በእልልታ በጭብጨባ ሁሉ አዲስ ሆነ።
ሁሉ አዲስ ሆነ ሁሉ ሁሉም አዲስ ሆነ ሁሉ አሮጌው አለፈ አለፈ አሮጌው አለፈ።
ከኔ ጋር በህብረት
ያልተቻለ ለአንተ ያቃተ አንዳች ነገር የለም ለአንተ የሚሳን። ጠላት ምን ቢፎክር እስከ መስቀል ነው
እልልታ ጭብጨባ
አድራሻው። ሃሌሉያ። ጠላት አይኑ ያ
ዲያብሎስ አንደበትን በሳቅ ትሞላለህ።
ጠላት አይኑ ያየ
የተዘጋውን በር ትከፍታለህ።
ጠላት አይኑ ያየ።
ዲያብሎስ አንደበትን በሳቅ
እስቲ አመስግኑ አመስግኑ አመስግኑ። ጌታ ድንቅ ነው።
በእልልታ በጭብጨባ ጠላት አይኑ ያየ፣
ዲያብሎስ አይኑ ያየ
ጠላት አይኑ ያየ፣
ዲያብሎስ አይኑ ያየ
ጠላት አይኑ ያየ
ዲያብሎስ አይኑ ያየ
በከፍታ ላይ ታቆማለህ። ዲያብሎስ አይኑ ያየ አንደበትን በሳቅ ትሞላለህ።
ጠላት አይኑ ያየ ዲያብሎስ አይኑ ያየ
የተዘጋጋው ትከፍታለህ።
ጠላት አይኑ ያየ። በመስቀል ሥራ ሁሉ ሆኗል።
ትሞላለህ። እልልታ ጭብጨባ ለጌታ። ጠላት አይኑ ያየ፣
ዲያብሎስ አይኑ ያየ
ጠላት አይኑ ያየ
ዲያብሎስ አይኑ ያየ።
ክብር እሰጥሃለሁ፣
እስቲ ክብር ክብር ይገባዋል።
ክብር እሰጥሃለሁ
ማን ነው ክብር ለሱ የሚሰጥ ባለበት ስፍራ በእውነትና በመንፈስ?
አባቴ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣
ክብር እሰጥሃለሁ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ።
እልልታ ጭብጨባ አንተ ታላቅ፣
አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ኢየሱስ ስምህም ታላቅ ስምህ ታላቅ ነው ስራ ታላቅ።
ስምህ ታላቅ ነው። እጆች እጆች
ዓይኔ በብረቱ አይቻለሁ ትልቅነት አይቻለሁ የማይሆነው ሲሆን አይቻለሁ ያለቀው ሲቀጠል። ስለዚህ አመልክሃለሁ ወገቤን ታጥቄ አመልክሃለሁ ልክህን አውቄ። ሃሌሉያ። እኔማ አመልክሃለሁ ወገቤን ታጥቄ አመልክሃለሁ ልክህን አውቄ አመልክሃለሁ።
ልባርከው ጌታዬ፣
ልባርክ፣ እስቲ ባርኩት ባርኩት። ልባርክ ልባርከው አባቴ ልባርከው ልባርከው ኢየሱሴን ልባርከው። በሰማዩ ስፍራ ባረከኝ፣ የረገጥኩትን አወረሰኝ። ታዲያ ምን ልስጠው ለጌታ? ልባርከው ልባርከው ኢየሱሴን ልባርከው ልባርከው ጌታዬን። ማን ነው የሚባረከው? ኢየሱስ በእርሱ የሆነውን እያሰበ በሰማዩ ስፍራ ባረከኝ፣ የረገጥኩትን አወረሰኝ። ታዲያ ምን ይከፈል ለጌታ? እልልታ እልልታ እልልታ። ማን ነው እልልታ ያለው ሰው? እልልታ ሰፈር የሚሰማ። ሃሌሉያ! ክብር ለኢየሱስ ይሁን። ማን ነው እልልታ ምስጋና ያለው? ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም ለአንተ የሚሳን። ጠላት ምን ቢፎክር እስከ መስቀል ነው፣ ከዛማ በኋላ አድራሻ የለው። በከፍታ ላይ ታስቆማል ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ፣ አንደበትን በሳቅ ትሞላለ ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ። ለአንተ ያልተቻለ ለአንተ ያቃት አንዳች ነገር የለም ለአንተ የሚሳን። ጠላት ምን ቢፎክር እስከ መስቀል ነው፣ ከዛማ በኋላ አድራሻ ስፍራማ የለው። ሃሌሉያ! ክብር ለኢየሱስ ይሁን። እንግዲህ በጣም ድንቅ መልእክት የያዘ ዝማሬ ነው፣ ከትምህርታችንም ጋር የሚሄድ ማለት ነው። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል ስላየዋችሁ። በዚህ የገባችሁ ቅዱሳን በሙሉ ከ40 ያላነሳችሁ በዚህ የማያችሁ ሌሎቻችሁም ከዚህ በኋላ የተቀዳው የምትሰሙ በዩቲዩብ ያለውንም ደግሞ የምትሰሙ የክርስቶስ ሰላምና ጸጋ ይብዛላችሁ። ከዚህ ቀን ጀምሮ በእርሱ ከብራችኋል በሚለው የተረጋገጠ የጸና በመንፈስ ቅዱስ የታተመውን የእግዚአብሔርን ፍቃድ የከበርንበትን ሚስጥር የምንማርበት በትክክል ማንነታችን በክርስቶስ ያለውን የምንረዳበት ሳምንታቶች ጌታ ይሰጠናል። አሁን ሁላችንም እንድንጸልይ ጠይቃችኋለሁ። የተለያዩ ግሩፖች ላይ share አድርጉት። አሁን ስለምንጀምር እንዲሰሙ፣ እንዲካፈሉ፣ እንዲጠቀሙ ማለት ነው። ደግሞም የጸሎት ጊዜ ይኖረናል፣ የምስክርነትም ጊዜ ይኖረናል። እግዚአብሔር ደግሞ የሚያደርገውን ነገር በሕይወታችሁ ላይ በክርስቶስ አይታችኋል። ያደረገውን የጨረሰውን፣ ዛሬ ደግሞ ያለቀና የተፈጸመውን በላያችሁ ላይ ያጸናል። ክብር ለኢየሱስ ይሁን። ስለዚህ አሁን እንጸልያለን። መልካም ይሆናል። እግዚአብሔር ዓይናችንን ይከፍታል፣ መረዳትን ይሰጠናል፣ ጥበብን ይሰጠናል፣ እውቀትን ይሰጠናል፣ ኃይልን ይሰጠናል። ባለንበት በማንኛውም ጉዳይ ላይ እግዚአብሔር እጁን ይዘረጋል። መልካም ይሆናል። ክብር ለኢየሱስ ይሁን። እስቲ እንጸልያለን። እግዚአብሔር አባት ሆይ በኢየሱስ ስም እናከብርሃለን። ክብር ሁሉ ለአንተ ይሁን። አንተ መልካም አባት፣ መልካም ምንጭ ነህ። እንዳንተ ያለ ማንም የለም። በከበርንበት ክብር ውስጥ ያለውን ምስጢርና እውነተኛውን ብርሃን እንድታሳየን ዓይናችንንም እንድትከፍት በዛም ደግሞ መረዳትን እንድትሰጠን በኢየሱስ ስም እንጠይቅሃለን። በዚህ የሚማሩ ለተከታታይ ያለውን ሳምንት በሙሉ ዓይናቸው በከበሩበት አቅጣጫ ላይ በኢየሱስ ስም እንዲከፈት የከበሩበትን ክብርና ምስጢር እንዲያስተውሉት በአንተ በክርስቶስ በሌላ አይደለም፣ በአንተ በክርስቶስ የከበሩበትን ክብር እንዲያውቁት በዛ ሐሴት ማድረግ እንዲችሉ በዛ ክብርና ስልጣን መመላለስ እንዲችሉ ጸጋህ እንዲረዳቸው እጅህ እንዲረዳቸው በኢየሱስ ስምና ስልጣን ጸለይኩኝ። መጽሐፍ እንደሚል የተጠራችሁበትን በእርሱ የተጠራችሁበትን በእርሱ የተጠራችሁበትን ጥሪ እንድታስተውሉት ተብሎ እንደተጻፈ፣ እንድትረዱት ተብሎ እንደተጻፈ በኢየሱስ ስም በሱ የተጠራችሁበትን፣ የተያዛችሁበትን፣ የተሳባችሁበትን፣ በእርሱ የተደረጋችሁበትን መደረግ በመያዝና በማስተዋል በኢየሱስ ስም በመቀበልና በመቁጠር መመላለስ ይሁንላችሁ። ይህ በላያችሁ ላይ በኢየሱስ ስም ይፈጸም። አሜን። ክብር ለኢየሱስ ይሁን። ሁላችሁንም ስላየኋችሁ ደስ ብሎኛል። የተወደዳችሁ ቅዱሳን ሁላችሁ ማለት ነው። Share አድርጉት፣ ሌሎች እንዲጠቀሙ፣ እንዲካፈሉ፣ እንዲሰሙ ማለት ነው። መልካም ይሆናል። እንግዲህ በእርሱ ከብራችኋል የሚለውን የመጀመሪያውን ክፍል እንደ መግቢያ ዛሬ በተወሰነ እንመለከታለን። ከዛም በቀጣይነት ልክ እንደ ተከፍሏል እየተማርን እንደመጣን almost ወደ 12 ክፍል እስከ መዝጊያው ድረስ ተምረናል። ተከፍሏል ትምህርትን የምትፈልጉ ብዙዎቻችሁ እየጠየቃችሁኝ ነበረ። በ YouTube ቻናላችን ላይ ታገኙታላችሁ። Apostle Born ብላችሁ ብትገቡ እዛ ላይ አለላችሁ። ከአንድ እስከ መጨረሻው ክፍል ያለውን እዛ YouTube ላይ ልትከታተሉ ትችላላችሁ። ክብር ለኢየሱስ።
Hello፣
Hello hello፣
ይሰማል?
ይሰማል ይሰማል።
እሺ፣ ማክዳ ነኝ፣ ከፈረንሳይ ነው የምደውለው።
እሺ እሺ፣ ማክዳ ከፈረንሳይ ምንድን ነው እስቲ ምስክርነትሽ?
ለምስክርነት ነበር። ያው ምስክርነቴ ስታስተምር በነበረው ጊዜ መጀመሪያ ዛሬ ስለዚህ ጊዜ ስለሰጠንና ስለዚህ ስለ Apostle Born Ministry እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን አሜን
ክብሩ ለእግዚአብሔር ይሁን። ወደ ምስክርነቴ ስገባ በዚህ በተከፍሏል ፕሮግራም ስታስተምር በነበረው ከመጀመሪያው ከካናዳ ከነበረው ከአንድ አገልጋይ ጋር እስከ መጨረሻው ድረስ ስከታተል ነበር እና የዚህ የተከፍሏል ትምህርት በፊት እንዴት እንደተከፈለልን ሰው መኖር እንዳለበት አይገባኝም ነበረ። ያው ክርስቶስ ለእኛ ሞቷል። በዛ መዳን ውስጥ ብቻ እንዴት እንደምኖር በስጋ በመንፈስ በዛ ነበር የምመላለሰው። ግን ልክ ይህንን የተከፍሏልን እያንዳንዷን point እያነሳ ስታስተምር በህይወቴ በጣም ብዙ ነገሮች ተቀይረዋል።
አሜን
እግዚአብሔር በቤቴ፣ በትዳሬ፣ በልጆቼ ላይ መልካም ነገር አድርጓል እና የተከፍሏል ሚስጥሩ ገባኝ። አሁን አንድ ምዕራፍ በህይወቴ ላይ ለውጥ መጥቷል። ይህንን ነው ለመናገር የፈለግኩት።
አሜን
እግዚአብሔር ስሙ ይመስገን። ሌላ ልናገር የፈለግኩት አንተም ደግሞ እንደዚህ እግዚአብሔር ረድቶ በታማኝነት እኔ በተለይ ያለሁበት አካባቢ church የለም፣ ህብረት participate ማድረግ አልችልም። ነገር ግን በዚህ በ Apostle Born Ministry በሚደረገው live ፕሮግራም እየተከታተልኩ ሲያስፈልግም ደግሞ በ personal ትምህርት እየሰጠን የማይደረሰውን ቦታ እየደረስክ ለእግዚአብሔር ታምነህ ለሰዎችም ታማኝ ሆነህ እያገለገልክ ስላለ ስላንተም ስለዚህም በዚህም ስለሚገኙት ህዝቦች ጠቅላላ እግዚአብሔርን አመሰግናለሁ።
አሜን
እግዚአብሔር ዘመንህን፣ ቤትህን፣ አገልግሎትህን፣ ያለህበትን ምድር ሁሉ ይባርክ።
አሜን አሜን
እኔ በጣም ተጠቅሜያለሁ። ይህንን ፕሮግራሙ ከመጀመሩ በፊት ልመስክር ብዬ ነው።
አሜን አሜን።
እግዚአብሔር ይባርክ።
ዘመንሽ ይባረክ ማኪ። እግዚአብሔር ከዚህ በላይ ደግሞ በህይወትሽ ላይ ያቀደውንና ያሰበውን በላይሽ ይፈጽማል።
አሜን
ብሩክ ነሽ፣ እንወድሻለን።
አሜን
ታማኝነትሽ ምስክርነትሽም ያው ለእግዚአብሔር ክብር እንዲሆን ነውና ብዙዎቻችሁ ደውላችሁ ልክ እንደ ማኪ መመስከር የምትፈልጉ ትችላላችሁ።
አሜን
ማኪ እናመሰግናለን። ብሩክ ነሽ። ቀጥታ ፕሮግራሙን ተከታተይ።
አሜን። እሺ፣ አመሰግናለሁ።
እሺ፣ ብሩክ ነሽ። ቻው።
መልካም ጊዜ።
እሺ፣ ክብር ለኢየሱስ ይሁን። እንግዲህ እንደ ሰማችኋት እህታችን ማኪ የምትኖረው ፈረንሳይ ነው። እዛ አካባቢ ፕሮግራም ለመካፈል ብትፈልግ፣ ህብረት ማድረግ ብትፈልግ የማትችልበት ሁኔታ እንዳለ፣ ግን በዚህ ኦንላይን አገልግሎት መካፈል ከጀመረች ጊዜ ጀምሮ በተለይ የተከፍሏል ትምህርትን ሙሉን እንደተከታተለች፣ በዛም ደግሞ እግዚአብሔር ወደ ሌላ ደረጃ ከፍ እንዳረጋት፣ ጌታ እንደረዳት መስክራናለች። እንዲሁም መመስከር የምትፈልጉ አሁን በ Viber ቁጥር ደውላችሁ 202-423-0422 ላይ ደውላችሁ እንትን ማለት ትችላላችሁ፣ መመስከር ትችላላችሁ። እንደዚሁም ደግሞ ይሄ ministries በሰፊው በተለያየ አቅጣጫ ደግሞ ለሁሉም መድረስ በሚችልበት ደረጃ ደግሞ እንዲዘረጋ እንድትጸልዩልን በምትችሉት በጸሎታችሁ በገንዘባችሁ support ማድረግ ትችላላችሁ። Anytime። በዚሁ አጋጣሚ ሳልናገር የማላልፈው ይሄ አገልግሎት ጠቅሞኛል፣ ይሄ አገልግሎት አይኔን ከፍቷል፣ እግዚአብሔር በብዙ ነገር አስተምሮኛል። ስለዚህም ደግሞ እኔ እጅ ላይ ካለው በጎነትና መልካምነት ይሄ አገልግሎት እንዲሰፋ ብላችሁ እየላካችሁ በፖስታ በተላከላችሁ አድራሻ በጠየቃችሁን አድራሻ ልከልንላችሁ በፖስታ ከያላችሁበት ዓለምና ሀገር እየላካችሁ ይሄ አገልግሎት ከዚህ በላይ እንዲሰፋ እያደረጋችሁ ስላላችሁ ደግሞ እህቶችና ወንድሞች እግዚአብሔርን ልባርክ እወዳለሁኝ። አሁንም ሌሎቻችሁም በእነዚህ ወንድሞች ፈለግና አካሄድ እናንተም በውስጣችሁ ባለ ጌታ በልባችሁ ባሳሰባችሁ ይህንን ሚኒስትሪ ብዙዎች እንዲደርሳቸው ልታደርጉ ትችላላችሁ ማለት ነው። ብሩክ ናችሁ። ሌላ ምስክርነት የምመሰክሩ ካላችሁ መደወል ትችላላችሁ። በጽሁፍ መመስከር የምትፈልጉ መመስከር ትችላላችሁ። ይህን እድል ሰጥቻለሁኝ። አሁን በቀጥታ እናንተ ይህንን እያደረጋችሁ አያለሁኝ፣ ግን እኔ ወደ ትምህርቱ እገባለሁ ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን ስለታችን ማኪ ማለት ነው። ጌታ ይመስገን። እንግዲህ የዚህኛው ሁለተኛው session ርዕሳችን በእርሱ ከብራችኋል የሚል ነው። በተከታታይ 12ቱን ክፍል ስንማር እንዴት በእርሱ ዋጋ እንደተከፈለልን ነበር ያየነው። ሁሉንም ዋጋ እንደከፈለ መቼም ስለከፈላቸው እያንዳንዱ ነገር ለማየት ሞክረናል። ግን ሁሉንም ደግሞ ከዘረዘርን ጊዜ አይበቃንም እና እነዚህን ደግሞ እውነት ወደ እናንተ ማድረስ ስላለብኝ በትክክለኛው ቦታና በትክክለኛው ስፍራ ከበርን ሲባል በምን አይነት አከባበር ነው የከበርነው? ምን አይነት ክብር ነው ያለው ለኛ? የኛ ክብር ምን አይነት ክብር ነው? እስከምን ድረስ ነው የሚለውን ሁሉ በደንብ ልናይ የሚገባበት ትልቅ መሰረታዊ ርዕስ ነው። ምክንያቱም ለምሳሌ በእርሱ ከብራችኋል ሲባል የከበርንበትን የአከባበር አይነት በትክክል ካለየናቸው፣ ካላወቅናቸው፣ አንዳንዶች እንደሚሉት ራሳችንን ከመለኮት ጋር አንድ የማድረግ መለኮት ነን የሚል አመለካከት ውስጥ እንገባለን። እንደዚህ አይነት አስተምሮቶች እንዳሉ አውቃለሁ። በብዙ አቅጣጫ አውቃቸዋለሁ። እንደዚህ አይነት አካሄዶችን የሚናገሩበትን መንፈስ፣ ትርጓሜያቸውን፣ እይታቸውን በደንብ እረዳለሁ። ግን በመጽሐፍ እውነት የከበርንበትን እውነት በጣም በእርግጠኝነት የምነግራችሁ ሳታቋርጡ ይህን ትምህርት በዚህ ተከታታይ ሳምንት ከተማራችሁ ያው እግዚአብሔር ምስክሬ በምን አይነት ክብር እንደከበራችሁ፣ ክብር ምን ማለት እንደሆነ፣ ከክብር ውጪ መኖር ምን ማለት እንደሆነ፣ የክብር ሚስጥርና ትርጓሜዎቹን፣ ለምን በዛ ክብር እንደሳባችሁ reason ኑን ጭምር በተከፍሏል መሰረት ይዛችሁ ስለመጣችሁ በእርግጠኝነት ይህንን ትረዳላችሁ ማለት ነው። Okay፣ ዛሬ እንደ መግቢያ የተወሰነ ደቂቃ ከእናንተ ጋር እንካፈላለን። እንደ መግቢያ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ የመጀመሪያ ዛሬ እንደ መግቢያ የምናየው መጽሐፍ ሲናገር ስለ ክብራችን ጥልቀት ገብተን ከመማራችን በፊት እንደ መግቢያ አንድ ነገር እስቲ እንመልከት። መጽሐፍ ቅዱሳችሁን እስቲ ተመልከቱ። መጽሐፍ ቅዱሳችሁን ሂዱና ዕብራውያን ምዕራፍ 9 ላይ እንሄዳለን። ምዕራፍ 9 ቁጥር 15 ጀምሮ እናነበዋለን። መጽሐፍ የምትችሉ ሰዎች ጥቅሱን ልክ እንደ አቤ የደሙ ፍሬ ነኝ ይቅርታ፣ እንደሷ መጻፍ ትችላላችሁ። Okay፣ ዕብራውያን ምዕራፍ 9 ከቁጥር 15 ጀምሮ፣ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ፣ አስተውሉ። ስለዚህ የፊተኛው ኪዳን ሲጸና ሕግ የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዳይቀበሉ፣ ስሙት፣ እንዳይቀበሉ እርሱ የአዲስ ኪዳን መካከለኛ ነው። እንዲቀበሉ፣ sorry፣ ስሙት። ስለዚህ የፊተኛው ኪዳን ሲጸና ሕግ የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል ኪዳን እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል። እርሱ ኢየሱስ ክርስቶስ። ቁጥር 16፣ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ የፊተኛው ኪዳን እንኳን ያለ ደም አልተመረቀም ብሎ ይናገራል። በደንብ እንድታስተውሉት ይሁን። በአዲሱ መደበኛ ትርጉም ባነበው ደስ ይለኛል።
አዲሱ መደበኛ ትርጉም ደግሞ ላንብበው። ዕብራውያን ምዕራፍ 9 ቁጥር 15 ጀምሮ። ስለዚህ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። በመጀመሪያው ኪዳን ስር በነበሩበት ጊዜ፣ በመጀመሪያው ኪዳን ስር በነበሩበት ጊዜ ከሰሩት ኃጢአት ነፃ ለማውጣት ቤዛ ሆኖ ሞቷልና። Wow! ጥሩ ደግሞ ይሄኛው በምንረዳው more ግልጽ በሆነ ነገር ያስቀምጠዋል። ቁጥር 16 ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ ግድ ነው። ምንድን ነው ይላል? ማረጋገጥ ግድ ነው። ምኑን ማረጋገጥ? የተናዘዘልን ነገር ለኛ በባለቤትነት የሚቀየረው ምን ሲል ነው አለ? ሲሞት ነው አለ። ስሙት። ኑዛዜ በሚኖርበት ጊዜ የተናዛዡ ሞት ማረጋገጥ ግድ ነው። ምክንያቱም ኑዛዜው የሚጸናው ሰውየው ሲሞት ብቻ ነው። ነገር ግን ተናዛዡ በሕይወት እስካለ ድረስ ኑዛዜው ዋጋ አይኖረውም። Wow! ኑዛዜው ዋጋ የማይኖርበት reason ምንድን ነው? ኑዛዜውስ ምንድን ነው? ምንድን ነው እስቲ የተናዘዘልን ነገር? ምንድን ነው ስለኛ ያለው ነገር? እስቲ አንድ ሰው ስለኛ ያለውን ነገር፣ ስለኛ የተናዘዘውን ነገር፣ ስለኛ በክርስቶስ ኢየሱስ ሰማይ የወሰነውና ያቀደውን ነገር እስቲ አንድ ሰው በህሊናው ማሰብ ይጀምር። እስቲ ያስብ፣ ለአንድ ደቂቃ ያስብ እና አንድ ምስክርነት እናነባለን። Okay፣ እስቲ አንድ ደቂቃ አስቡ። የእግዚአብሔር ውሳኔ በእናንተ ላይ ምንድን ነበረ? ይህንን ውሳኔ በእናንተ ህይወት ለማረጋገጥና ለማጽናት ማን ተሰጣችሁ? ያ የተሰጣችሁ ስለ እናንተና ስለኛ ምን ሆነ የሚለውን እስቲ ለአንድ ደቂቃ አስቡ። ለአንድ ደቂቃ እያሰባችሁ እኔ የብርቱካንን ምስክርነት ላንብብላችሁ። የእግዚአብሔር ሰው እኔ ከምሰራበት ቤት አጠገብ ነው ያለችውና ለወረቀት አንተ ጸልየህ ነበረ እና ትምህርቱን ልክ ነበረ፣ ወረቀቱ ተይዞ ነበረ። ቃሉን በሰማች ጊዜ ተለቀቀ። እግዚአብሔር ዘመንን ይባርከው፣ አገልግሎትን ይባርክ። እግዚአብሔር ይመስገን። ብዙ ስለ ወረቀት መለቀቅ ጸልየን ነበረ። እንግዲህ ቡርቴ የምትለው እሷ ከሷ አልፋ ጎረቤቶቿ ጋር ያለውንም ነገር በምስክርነት እንግዲህ እየሰማች ነው። እግዚአብሔር ይመስገን። ጎረቤትሽ ስለተለቀቀላት ወረቀት ከተጸለየ በኋላ ከሰማች በኋላ ስለሆነው ነገር ሰምተናል። እግዚአብሔርን እንባርካለን። ዘመንሽ ይባረክ። ብሩክ ነሽ በታማኝነት ለጌታ ክብር ስለመሰከርሽ ማለት ነው። Okay፣ እንቀጥላለን። So አሁን ምንድን ነው እስቲ አስቡት። የእግዚአብሔር ፍቃድ በእናንተ ላይ፣ የእግዚአብሔር ውሳኔ በእናንተ ላይ፣ ከዛ ይሄ የእግዚአብሔር ውሳኔና ፍቃድ በእናንተ ላይ እንዲጸና እንዲታተም ማን ተሰጣችሁ? ከዛ ያ የተሰጣችሁ ደግሞ በእናንተ ህይወትና መንገድ ላይ ምን አድርጎ አረጋገጠው የሚለውን ትንሽ ከእናንተ ጋር ማየት እፈልጋለሁ። እንግዲህ የመጀመሪያው የትኛውም አይነት ኑዛዜ፣ እስቲ እንደዚህ ብላችሁ አስቡ። በፍጥረታዊ ዓለም ላይ አንድ ሰው ልጅ የሆነ ቤተሰቦቹ ብዙ ሀብት ያላቸው፣ በጣም ብዙ ሀብት ያላቸው፣ በጣም ብዙ ብዙ ሀብት ያላቸው ሰዎች ቢናዘዙለት ኑዛዜው በባለቤትነት የነሱ የሆነ ነገር የሱ እንዲሆን፣ እሱ እንዲያስተዳድረው፣ እሱ ባለቤት እንዲሆንበት የሚፈቅዱበት መፍቀድ ነው። ከዛ በኋላ በዛ ጉዳይ ላይ responsibility ው የልጃቸው እንደሆነ ማለት ነው። የልጃቸው እንደሆነ ማለት ነው። በኋላ ላይ እንጸልያለን። መልካም ይሆናል። ጥያቄ ላለባችሁ መልስ ክርስቶስ ስለሆነ ማለት ነው። ስለዚህ ምን ይሆናል ማለት ነው? በባለቤትነት ለሱ የተነገረ ነገር አለ። ግን በህይወት እያሉ ተስፋ ነው እንጂ የሚሆነው የነገሩ አካልና ባለቤት እነሱ መሆን አይችሉም። ለምንድን ነው የነገሩ አካልና ባለቤት እሱ መሆን የማይችለው? ምክንያቱም ተናዛዦቹ በህይወት አሉ፣ አልሞቱም ወይንም ከዚህ ዓለም አልተለዩም። ስለዚህ አሁን ልክ ሲሞቱ የተናገሩለት ነገር በሙሉ ባለቤትነቱ ወደ እሱ ወደ ልጃቸው ይቀየራል ማለት ነው። ስለዚህ የሁሉ ነገር አስተዳዳሪ፣ ባለቤት፣ ተጠሪ፣ ማንኛውንም ነገር ሁሉ በኃላፊነት ወስዶ የሚንቀሳቀስበትና የሚሰለጥንበት እርሱ የተናዘዙለት ልጃቸው ይሆናል ማለት ነው። ልክ እንደዚሁ ጳውሎስ በትክክል የዕብራውያን ጸሐፊ በደንብ ሊያስረዳን የሞከረው ነገር ምንድን ነው? አንድ ነገር ሆኗል። አንድ ነገር ተካሂዷል። ኑዛዜ ነበረ። ያ ኑዛዜ ጸንቷል። አሁን አሁን አካል ይዟል። አሁን ተፈጽሟል። ለምን ሲባል ያ ተናዛዡ ለኛ የተናዘዘው ምን ማለት ነው? እንዲሆን ወደኛ በባለቤትነት እንዲሸጋገር፣ እኛ እጅ ላይ እንዲሆን፣ በባለቤትነት እንድናስተዳድረው፣ እኛ ላይ በኃላፊነት ሊያስቀምጠው የፈለገው ነገር እንዲቀጥል የፈለገው የሱ ባህሪ እንዲቀጥል የፈለገው የሱ ኪንግደም በቤተ ክርስቲያን የተረጋገጠውና የጸናው ያ ተናዛዡ ከሞተ ብቻ ነው አለ። ታዲያ ተናዛዡ ሞቷል ወይ የሚለውን መቼም ማረጋገጥ አለብን። እንግዲህ በመጽሐፍ ቅዱሳችን መጽሐፍ ሲናገር ምን ይላል የሚለውን በደንብ የተወሰነ ዛሬ እንመለከታለን። እንግዲህ ይህንን ሐሳብ በትክክል እንድትረዱ ጳውሎስ ወይንም የዕብራውያን ጸሐፊ በትክክል ይህንን ሲያስቀምጠው ኑዛዜ በሚኖርበት ጊዜ የተናዛዡ ሞት ማረጋገጥ ግድ ነው። ስለዚህ አሁን ማረጋገጥ ያለብን ነገር አለ። ሞቷል ወይ? አሁን የምንላቸውን የምንማራቸውን ከዚህ በኋላ የምንማራቸውን የክብር ትርጓሜና ሚስጥሮችን በባለቤትነት እኛ ጋር ሆኗል ብለን እርግጠኛ ለመሆን በዛ ነገር ኃላፊነት አለብን ለማለት ነገም በፊቱ ስንቆም ተጠያቂ ነን የሚለውን ነገር በማስተዋል ለመረዳት ተናዛዡ ሞቷል ወይ የሚለው ማረጋገጥ አለብን። ሞቷል ወይ? ሞተ ብቻ አይደለም፣ ከሙታንስ ተነስቷል ወይ የሚለው በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ይሄ በእርሱ ከብራችኋል ለሚለው ሚስጥር ይሄ በጣም ወሳኝ ነገር ነው። ስለዚህ አሁን እናረጋግጣለን። ኑዛዜ በሚኖርበት ጊዜ የተናዛዡ ሞት ማረጋገጥ ግድ ነው። ምክንያቱም ኑዛዜው የሚጸናው ሰውየው ሲሞት ብቻ ነው ይላል። አሁን ኢየሱስ ሞቷል ወይ? መቼም ሁላችሁም አዎ ሞቷል ትሉኛላችሁ። ግን ዛሬ እውነትን እነግራችኋለሁ። እርሱ ብቻ አይደለም የሞተው። በእግዚአብሔር አሰራር እናንተም በማመናችሁ በአሰራሩ በማመናችሁ ከእርሱ ጋር አብራችሁ ሞታችኋል። ከእርሱ ጋርማ አብራችሁ ካልሞታችሁ ቀጥሎ ለምንለው የአዲስ ሕይወት የክብር ሕይወት ስርዓት ተካፋይ መሆን አትችሉም። ስለዚህ ከእሱ ጋር የሞትንበት እግዚአብሔራዊ አሰራር አለ። ሳምንት ያ እግዚአብሔራዊ ከእሱ ጋር የሞትንበት ለአዲሱ የሕይወት ክብር ስርዓት የበቃንበት ሚስጥር ምን እንደሆነ አሳያችኋል። ዛሬ ግን መግቢያ ስለሆነ እንመለከታለን። እስቲ መጽሐፍ ቅዱሳችሁን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ ሄዳችሁ እንድታነቡ ይሁን። የምትችሉ ሰዎች እዚህ wall ኡ ላይ please ልቀቁት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እንደዚህ ይላል። እኔ ደግሞ የተሰቀልኩበትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም ይላል። እንግዲህ የተናዘዘልን ነገር በሙሉ በእኛ ሕይወት ላይ ለመጽናቱ ባለቤተኛ ደግሞ ቀጥለን ለመሆኑ ማረጋገጫው ኢየሱስ መሞቱን ካረጋገጠን ብቻ ነው። ለክብር ሕይወት ለክብር ተብሎ ለሚተረጎሙ ከዚህ በኋላ ለምናወራቸው ሚስጥሮች ባለቤት ሆነናል ለማለት ክርስቶስ ሞቷል ወይ፣ ተናዛዡ ሞቷል ወይ የሚለውን በትክክል ማወቅ አለብን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ክርስቶስ ስለ ኃጢአታችን ሞተ ተቀበረም ይላል። ክርስቶስ ምን ብሎልናል ማለት ነው? ሞቶልናል። እስቲ ክርስቶስ ሞቶልናል በሉ። ክርስቶስ ሞቶልናል። ስለዚህ ከዚህ በኋላ የሞት ህይወት የለም ማለት ነው። በክርስቶስ ሆኖ የሞት ህይወት የለም። ያ ማለት ከሞትን depart ካደረግን በኋላ ከስጋችን ስንወጣ የሞት ህይወትም ይባላል። የሞት ህይወትም ይባላል። ያንን ህይወት አንኖርም ማለት ነው። የሞት ህይወት ማለት ሰይጣን የሚኖረው፣ የወደቁት መላእክት የሚኖሩት፣ ክርስቶስን ጸጋውን ባለመቀበል መንፈስ ቅዱስን በማክፋፋት ጸጋውን ደሙን በማክፋፋት የካዱት የሚኖሩበት የህይወት አይነት ማለት ነው። የሞት ህይወት ማለት ያንን እማትኖሩበት reason ክርስቶስ ሞታችሁን ከሞተ ብቻ ነው። ስለዚህ ክርስቶስ ሞቷል ወይ? ኑዛዜው በእኛ እንዲጸና ክርስቶስ ሞቷል ወይ? አዎ፣ ኑዛዜው በእኛ እንዲጸና ክርስቶስ ምን ብሎልናል? ሞቶልናል። Okay፣ ክርስቶስ እንደሞተልን ፈጠን ብለን ሌሎችንም ነገሮች እናረጋግጥ። እስቲ እዛው ላይ ሂዱ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ እንመልከት። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ በእውነትም ስሙት፣ በእውነትም የሚሞተው በሕይወት ይዋጥ ዘንድ ልብስንም እንጂ okay sorry፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4፣ ምዕራፍ 5 ቁጥር 14፣ ይቅርታ፣ ምዕራፍ 5 ቁጥር 14 ይህንን ስለቆጠርን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ምን አለ ይላል? 15 ቁጥር 15 አንዱ ስለ ሁሉ ምን አለ ይላል? ሞተ። እንግዲያስ ሁሉ ሞቱ። አንዱ አለና ስለ ሁሉ ሞተ። አንዱ ነው ስለ ሁሉ የሞተው። ምክንያቱም በአንዱ በአዳም ምክንያት ነው ሁላችንም ደግሞ ሞት የሚባል የህይወት ስርዓት ውስጥ የገባ ነው። ስለዚህ በፊተኛው አዳም ሞት እንደሆነ በሁለተኛው አዳም ቃል ስጋ በሆነው የዘላለም ህይወት ሆኗል። የክብር ምዕራፍ በክርስቶስ ኢየሱስ ተከፍቷል። ስለዚህ አሁን የተናዘዘልንን ነገሮች በደንብ አሳያችኋለሁ። ምንድነው ደግሞ ያ የህይወት ስርዓት የሚለውን እንመለከታለን። ግን ዛሬ የዛ የክብር የኑዛዜው ባለቤት ለመሆኑ አንድ ሰው ማረጋገጥ የሚችለው የተናዘዘለት ከሞተ ብቻ ነው። ስለዚህ መሞቱን ስንመለከት መጽሐፍ ሲናገር አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ ይላል። እስቲ አብሬው ሞቻለሁ በሉ። እስቲ አብሬው ሞቻለሁ። አዎ፣ አብረነው ካልሞትን አብረነው ለአዲሱ ህይወትና ክብር መነሳት አንችልም። የኑዛዜውም ደግሞ ባለቤት መሆን አንችልም። እንዳትረሱ፣ ኑዛዜው በእኛ ህይወት ላይ የጸና የሚሆነው እርሱ ከሞተና እርሱ ደግሞ ባዘጋጀው መለኮታዊ አሰራር የምንሞትበትን አሟሟት ባዘጋጀው ሳምንት ማሳያ በዛ አሰራር ውስጥ እኛ ምን ካለን ከተገኘም ብቻ ነው። ምክንያቱም ብዙ ጊዜ እየሰማን ያለነው ወንጌል ምንድነው? ተከፍሎልናል ብቻ ነው። ተከፍሎልናል አይደለም። ወንጌል ሙሉ ነው። ተከፍሎልናል ብቻ አይደለም፣ ከብረናልም ነው። በእርሱ ተከፍሎልናል ብቻ አይደለም፣ በእርሱ ሆነን ደግሞ ከብረናልም ነው። ወንጌል ከብረናልም ነው። ክብሩ ምንድነው የሚለውን ነው የምናየው። አሁን ለመክበር ግን ኑዛዜው በባለቤትነት ወደኛ እንዲሸጋገር ግን እርሱ መሞትና ከእርሱ አሰራር ጋር እኛም አብረነው መሞት አለ። ካለዛ የዛ ነገር ባለቤት ነን ብለን ማለት አንችልም። ብንልም ፉከራ ብቻ ነው የሚሆነው። ምንም ማለት ጣዕሙ አይኖርም በህይወታችን። ለዚህ ነው ታውቃላችሁ ክርስትና ብዙ ሰው boring ይሆንበታል። እግዚአብሔርን ፈጥኖ ለመሳደብ ከእግዚአብሔር ፊቱን ፈጥኖ ለማዞር የሚቀለው ብዙ ሰው በተለያየ ነገር በብር፣ በክብር፣ በዝና ምናምን ለመለወጥ ለመሸቀጥ የሚገደድበት reason ይሄ የምንለው ሚስጥር በውል ካልተረዳ ብቻ ነው ማለት። ምክንያቱም ከዚህ የሚበልጥ ክብር የለማ። ከዚህ የሚበልጥ ክብር የለም። አሁን ከምንማረው የሚበልጥ ክብር የለም። ለዛ ክብር ባለቤት የሆናችሁበት ሚስጥር ግን በእርሱ በተናዛዡ መሞትና አብራችሁት በምትሞቱበት መለኮታዊ አሰራር ውስጥ እናንተ ካላችሁና ያንን ከቆጠራችሁ ብቻ ነው። ምክንያቱም የሆነውን ሁሉ የሆነው በክርስቶስ በሆነበት እኛ በእርሱ ውስጥ የምንገኝበት አሰራር ተዘርግቷል። ያ አሰራርና principle ውስጥ ራሳችሁን በእምነት ካልቆጠራችሁ የዛ ነገር ባለቤት መሆናችሁ። ለዚህ ነው አያችሁ ከዚህ የጀመርኩላችሁ። Okay፣ ስለዚህ አሁን መሞቱን በደንብ እያረጋገጥን እንሂድ። እዛው ተመልከቱ መጽሐፍ ሲናገር ምዕራፍ 4 ቁጥር 24 ላይ ጴጥሮስ ላይ ደግሞ እንሄዳለን። እስቲ ጴጥሮስ ላይ ሄዱ። ጴጥሮስ ሐዋርያው ጴጥሮስ ደግሞ ምን አለ? እስካሁን የሰማነው ሐዋርያው ጳውሎስን ነው። እስቲ ጴጥሮስን ደግሞ እንስማው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንመለከታለን። ተመልከቱት። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እንመጣለን፣ እንዴት እንደቀረብን። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና። አመፀኞች ማለት እኛ ነን። ከእውነት ከእግዚአብሔር ፕላን፣ ከእግዚአብሔር ፕሮግራም፣ ከእግዚአብሔር እቅድ ተቃርነን የምንኖር ነበር። ስለዚህ ምን አለ ሲያወራ ስሙት። ስለ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ፣ ሁለት ጊዜ አይደለም፣ አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆኗል። ይሄኛው ጴጥሮስ የምንለው ደግሞ የበጉ ሐዋርያ ነው። ጳውሎስ ከበጉ ሐዋርያ ቀጥሎ የመጣ ሐዋርያ ነው። እንግዲህ ተመልከቱት ምን እንዳለ። ክርስቶስ ምን አለ? ሞተ፣ በስጋ ሞተ፣ ስለ አመፀኞች ሞተ፣ ከእርሱ ፍቃድና ከእርሱ ፕላን ተቃርነው ስለሚሄዱ ሰዎች ሞተ። ሞተ ክርስቶስ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ጥቅስን የምትፈልጉ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ታገኙታላችሁ። እንግዲህ በመጽሐፍ ቅዱሳችን ውስጥ የተጻፈውን እውነት በአግባብና በትክክል እየተረዳን ስንሄድ በሕይወታችን ላይ የምናስተውላቸው ነገሮች ይኖራሉ ማለት ነው። አሁን ክርስቶስ የሞተበትን አሟሟት በትክክል የተረዳ ሰው የእሱንም ሞት እዛ ውስጥ ያውቀዋል። ክርስቶስ በትክክል ለእኛ ደግሞ የተናዘዘው ኑዛዜ ባለቤት ለመሆን የምናረጋግጠው ክርስቶስ በዛ አቅጣጫ ላይ የተናዘዘው ሚስጥር ስንረዳ ነው። ስለዚህ ተናዛዡ ስለኛ፣ ስለ አዲስ ሕይወት፣ ስለ አዲስ ፍጥረትነት፣ ስለ እግዚአብሔር ልጅነት፣ በዙፋን ሕይወት ተካፋይ ክብርነት፣ በአብ ቀኝ የመቀመጥ ሚስጥር፣ ጽድቅና ቅድስናውን፣ ክብርና ኃይሉን፣ ስልጣኑን፣ ቃሉን እሱ ጋር የነበረውን ለኛ የሰጠበትን ባለቤት የተደረገበትን ስርዓትና ሚስጥር ለማስረገጥ ክርስቶስ መሞቱን ማረጋገጥ አለብን። ክርስቶስ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል ላይ የመጨረሻ የተናገራቸውን ወርዶች አስተውሉ። ኢየሱስ እንደዚህ አለ፣ አባት ሆይ ኤሎሄ ኤሎሄ ላማ ሰበቅተኒ አለው። አባት ሆይ አባት ሆይ ስለምን ተውከኝ ካለው በኋላ ስለኛ አመፀኞች ስለነበርነው ኃጢአት በሆነበት በዛ ጊዜ እግዚአብሔር ፊቱን አዙሮበት ስለነበረ ሁሉ እንዳለቀ ሲያውቅ እንዲህ ብሎ ስለኔና ስለናንተ አለ፣ ተፈጸመ አለ። ከዛም ኢየሱስ ነፍሴን አለ አደራ አሳልፌ እሰጥሃለሁ ብሎ ለአባቱ የዛ ሰዓት ሞተ ይላል። በምን? በስጋ ሞተ ይላል። ሞተ። ክርስቶስ ሞቶልናል፣ አብረነውም ሞተናል። ክርስቶስ ብቻ አይደለም የሞተው፣ በእግዚአብሔር አሰራር እኛ በማመናችን አብረነው እንደሞትን ሮሜ ምዕራፍ 6 ላይ ጳውሎስ አስረግጦ ነግሮናል። ሞተናል። ሳምንት አሳያችኋል። አሁን ኑዛዜ ሁሉ በባለቤትነት በእኛ ላይ ለመጽናቱ ተናዛዡ መሞቱን ማረጋገጥ አለብን። ካለዛ የተናዘዛቸው ነገሮች በሙሉ፣ በሌላ አገላለጽ እግዚአብሔር በወሰነውና በፈቀደው እኛ እንድንሆን እግዚአብሔር በሚጠብቀው ነገር በሙሉ ባለቤት መሆን አንችልም ካልሞተ ማለት። ክርስቶስ ግን ሞቷል። አንዳንድ ሃይማኖቶች ወይንም አንዳንድ ሰዎች ወይም ፈላስፎች እንደሚሉት ክርስቶስ አይ አልሞተም፣ ሸውዶ ነው፣ ሌላ ሰው ነው ይላሉ። እነሱ አሉ መሞቱን ያረጋገጥንበት መነሳቱንም ያረጋገጥንበት መንፈስ ቅዱስ ግን አሁን እኛ ልብ ውስጥ ስላለ ስለሚመሰክር በዓለም ስላለ መንፈስ ቅዱስ ኢየሱስ አልሞተም ማለት አይቻልም። ኢየሱስ አልሞተም ማለት አንችልም። ከእርሱም ጋር ደግሞ አብረን አልሞትንም ማለት አንችልም። በእምነት በእሱ አሰራር ካልተባበርም በስተቀር ማለት ነው። አብረነው ከሞትን አብረነው ደግሞ ተነስተናል። ለምን? ለአዲሱ ህይወት። የአዲሱ ህይወት ምን አይነት ህይወት ነው? ያ የክብር ህይወት ምን አይነት ህይወት ነው? ያ በእርሱ የነገስንበት የንግስና ህይወት ስርዓት ምንድን ነው? የተቀበልነው የህይወት ክብርና ነጸብራቅ ምን አይነት ህይወት ነው? በምን አይነት ህይወትና ክብር እንድንኖር ነው እግዚአብሔር የጠራን? በምድር የመኖራችንስ ዓላማ ምንድን ነው? Wow! እነዚህ ነገሮች ከሳምንት ጀምሮ መንፈስ ቅዱስ እያስረዳን እያስረዳን እየተፈታልን ሲሄድ ኦ የተጠራችሁበት ክብር በፍጥረታዊ ዓለም ላይ ሰው ክብር ብሎ ከሚሮጥበት፣ ሰው ክብር ብሎ ከሚጋደልበት፣ ሰው ክብር ብሎ ከሚጠላላበት፣ ሰው ክብር ብሎ ከሚተማማበት፣ ሰው ክብር ብሎ ከሚጠላለፍበት፣ ሰው ክብር ብሎ ከሚጓተትበት፣ ከሚቧደንበት ቡድን ሁሉ ነፃ ትወጣላችሁ። ምክንያቱም በእርሱ በክርስቶስ ከከበራችሁበት የሚበልጥ ክብር ከሰው ለእናንተ የለምና፣ ከየትኛውም አካል ለእናንተ የለምና። ከየትኛውም እኮ ነው የምላችሁ፣ ከየትኛውም አካል፣ ከየትኛውም አካል፣ ከየትኛውም አካል በእርሱ በክርስቶስ ከከበራችሁበት ክብር የሚበልጥ ክብር የለም። እመኑኝ፣ የለም። እሱም በደንብ አድርጌ ትርጉሙን ሳምንት ስንጀምር አሳያችኋለሁ። የለም እኮ ነው የምላችሁ። የትኛውም ሰው ሊያዋርዳችሁ፣ የትኛውም ሰው ሊያከብራችሁ አይችልም። የትኛውም ሰው አንዳንዱ እናንተን ስለተሳደበ ያዋረዳችሁ ሊመስለው ይችላል። አንዳንዱ እሱ አወኩ በሚልበት አማርኛ ስለሚያወራ ድንገትም ስላለ የተዋረዳችሁ መስሏችሁ የሚሰማችሁ ሰዎች ብትኖሩ ዛሬ no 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 no፣ የእናንተ ውርደት የእናንተ ክብር በሰው እጅ ላይ የለም። ውርደትም ክብርም ምን ማለት እንደሆነ የምናውቀው ክብር ሲተረጎምልን፣ ሰዎች የተረጎሙት፣ እቺ ዓለም የተረጎመችው፣ ፈላስፎች የተረጎሙት፣ ሃይማኖተኞች የተረጎሙት የክብር አይነት መለኮት ክብር ብሎ ከተረጎመው ጋር በጣም ሰማይ ከምድር አይገናኝም፣ አይገናኝም። ስለዚህ ክብር ብለን የምናስበው ሰው የሚሰጠውን ክብር፣ ውርደት ብለን የምናስበው በሰው ወደኛ የሚመጣውን አስበን ከሆነ ተሳስተናል። ማንም እናንተን ሊያከብራችሁ፣ ማንም እናንተን ሊያዋርዳችሁ አይችልም። ስለተሰደባችሁ፣ ስለተነቀፋችሁ የተዋረዳችሁ፣ ሰዎች ጎሽታን ስላበዙላችሁ ደግሞ የከበራችሁ መስሎ ከተሰማችሁ እውነቴን ነው የምላችሁ ትክክለኛው የክብር ትርጉም ላይ አይደለም ያላችሁት። ስለዚህ ሳምንት በሚገርም የመለኮት የመንፈስ ቅዱስ አሰራርና ሚስጥር የክብርን ሚስጥርና ኃይል እንመለከታለን። ዛሬ ተናዛዡ ስለሞተ ቀጥሎ የምንነጋገራቸው ነገሮች በሙሉ ጸንተዋል። ለምን? ሞቷል። ነፍሱን አሳልፎ ሰጥቷል። ሞቷል። ሞቷል ብቻ አይደለም፣ ከሙታን በኃይል በኩር የእግዚአብሔር ልጅ ሆኖ ተነስቷል። ስለዚህ የምንነጋገረው የክብር የህይወት ስርዓት ሁሉ ታትሞ ጸንቷል። አሜን ሆኗል። አዎን ሆኗል። ማንም ሊቀይረው፣ ማንም ሊፍቀው፣ ማንም ከዛ ሊያወጣችሁ አይችልም፣ አይችልም። በምንም አይነት ሁኔታ ይሄ የምንነጋገርበት የክብር አይነት ሰማያዊ ክብር ነው። የምንነጋገረው የክብር አይነት መንፈሳዊ ክብር ነው። መጽሐፍ ሲናገር ክብር ከሰሜን ወይ ከደቡብ ወይ በሰው ፍላጎትና ሩጫ አይመጣም። ክብር ከሚያከብር ከእግዚአብሔር ዘንድ ነው ይላል። ስለዚህ በእግዚአብሔር ዘንድ የከበርንበት ክብር ምን እንደሆነ ከሳምንት ጀምሮ እንማራለን። ምንድነው ያ ክብር? የከበርንበት ክብር አይነቱ ምን ይመስላል? መልኩ ምን ይመስላል? ከለሩ ምን ይመስላል? ምን አይነት የክብር አይነት ነው የሚለውን እናያለን። በጣም እርግጠኛ ነኝ ብዙዎቻችን ስለ ክብር ያለን ትርጓሜ ይቀየራል። ከበረም አልከበረም በምንለው ውስጥ ያለውን ሚስጥር እንመለከታለን። አሁን ባለኝ ደቂቃ ከእናንተ ጋር መጸለይ እፈልጋለሁ። ከእናንተ ጋር መጸለይ እፈልጋለሁ። በኢትዮጵያ አዲሱን 2012ን ለመገናኘት የቀራችሁ የተወሰነ ቀናቶች እንደሆኑ አውቃለሁኝ። ጳጉሜ ላይ አሁን ገብታችኋል ብዬ አስባለሁ። አዲሱንም ዓመት በተመለከተ የአዲሱን ዓመት የህይወት ስርዓት በክርስቶስ በእግዚአብሔር ዘንድ በሚያከብረው ዘንድ የከበርንበትን ክብር በደንብ በመረዳት በዛ ክብር ለመመላለስ የምንቀድሰው ዓመት ይሆንልናል፣ የምንዋጀው ዓመት ይሆንልናል ማለት። ስለዚህ ዓመቱን በክርስቶስ በከበርንበት ክብር እንዋጀዋለን፣ በዛ ክብር እንመላለሳለን። በየትኛውም አቅጣጫ የሚተረጎመው የክብርና የውርደት ትርጓሜ እኛ ነፍስ ላይ ገዝቶ የሚቀጥልበት ምዕራፍ ይቆማል ማለት ነው። ስለዚህ በዛ ክብርና ስልጣን እንመላለሳለን። አሁን እንጸልያለን። በዚህ ለገባችሁት ሁሉ ጸልያለሁ። ተናዛዡ ሞቶ ሳለ፣ ተናዛዡ ተናዞላችሁ ሳለ፣ አሁን እየተመላለሳችሁበት ያለው ህይወት፣ አሁን እየወጣችሁ እየገባችሁበት ያለው ህይወት፣ አሁን ያላችሁበት የህይወት ስርዓትና አይነት ትክክል እንዳልሆነ እየተሰማችሁ ላላችሁ ሰዎች አሁን እንጸልያለን። ባለን 10 ደቂቃ ውስጥ ከእናንተ ጋር ጸልያለሁ። Okay፣ እንዲጸለይላችሁ የምትፈልጉ ሰዎች እንዲጸለይላችሁ የምትፈልጓቸውን ርዕሶች እንድታስቀምጡ ጠይቃችኋለሁ። በምን ጉዳይ ላይ እንዲጸለይላችሁ ትፈልጋላችሁ? የታመማችሁ ሰዎች አላችሁ። በህመም ውስጥ አሁን ያላችሁ የታመማችሁ ሰዎች አላችሁ። በህመም pain ውስጥ ያላችሁ በዚህ ሰዓት ክርስቶስ ለእናንተ ሞቶ ተናዛዡ ክብራችሁን ጤንነታችሁን አጽንቶ ባለበት ግን እየዋሸባችሁ ያለ ሰዎች አላችሁ። በህመም ውስጥ ያላችሁ ሰዎች አላችሁ። እናንተ ሰዎች 2 ቁጥርን በመጫን የሚያማችሁን አይነት ጻፉልኝ። አሁን በእምነት እንጸልያለን። ከእናንተ ስጋ ሰውነት ላይ ይሄ ደዌ ይሄ በሽታ ስፍራ እንዳይኖረው በክርስቶስ በመስቀል ስጋ በመስቀል ሰውነቱ በተሰቀለበት በመስቀል ሰውነቱ በተገረፈበት ከመንገድ ጠርቆ አስወግዶታል። ስለዚህ አሁን ከላያችሁ ላይ ይነሳል። ምንም ምርጫ የለውም። ምንም ምርጫ የለውም ከመነሳት ውጭ። ስለዚህ እናንተ ሰዎች 2 ቁጥር ተጫኑ። ህመም ውስጥ እንዳላችሁ እየተሰማችሁ ያለ ሰዎች እንዲጸለይልኝ እፈልጋለሁ የምትሉ 2 ቁጥር ቶሎ በሉ። ለእናንተ መጸለይ እፈልጋለሁ። 2 ቁጥር። በእርሱ ከብራችኋል። በእርሱ ከብራችኋል። ለመክበራችን ማረጋገጫው ደግሞ የመጀመሪያው ሞቱ ነው፣ ሞቱ ነው። ከዛም ደግሞ ሳምንት ከሞቱ ጋር አብረን የሄድንበትን ሚስጥር አይተን በደንብ እየተረዳን እንመጣለን። አሁን ግን እንጸልያለን። እሺ፣ ኢንሱሊን፣ oh, the past 20 years, oh my God. Okay, እሺ፣ መስኪ አቤ፣ ልጅሽ ከዚህ ከ20 ዓመት ከእንደዚህ አይነት ጥቃት ነፃ እንደምትወጣ ታምኛለሽ? Okay፣ አሁን ከጎንሽ ናት አለች፣ ከአንቺ ጋር ካለች ጥሩ። እጅሽን አካሏ ላይ ጫኝና አሁን እንጸልያለን። ከሌለች ግን በእምነት አንቺ አካል ላይ እጅሽን አኑሪና ቀኝ እጅሽን አሁን እንጸልያለን። እጅሽ ለእግዚአብሔር ክብር መገለጫ እንዲሆን ቀድሼዋለሁ። በኢየሱስ ስም አሁን የእግዚአብሔር ኃይል ያልፋል። Okay, 10 years, sorry, 10 years። እሺ፣ 10 ዓመት ነው። Okay, whatever የትኛውም አይነት ዓመት ይሁነው 10 ዓመት በሙሉ እንግዲህ አብሯት አለ ማለት ነው። አይቻለሁ፣ ጥበብ አይቻለሁ፣ ሻሎም አይቻለሁ፣ የሺ አይቻለሁ፣ አቤ አይቻለሁ። ሁለት ቁጥሮች እያየው ነው። እሺ፣ she's in college, it's okay፣ ምንም ችግር የለውም። ለዛ ነው አንቺ በእምነት አሁን እጅሽን በራስሽ ላይ ጫኝ፣ ቀኝ እጅሽን እንዲህ አካልሽ ላይ ጫኝና እንጸልያለን። ሁለት ቁጥር የተጫናችሁ እያመማችሁ ያለ ቦታና ስፍራ ላይ እንደ እህቴ መስኪ ከነገራችሁኝ በቀጥታ address ማድረግ እንችላለን። መስኪ በቀጥታ ችግሩን ተናግራለች። 10 ዓመት በሙሉ አብሯት የከረመ አብሯት የኖረ እንደ ደባል ማለት ነው። አሁን ይለያታል። ምስክርነትሽን ደግሞ እንሰማለን፣ እንጸልያለን። ሁለት ቁጥሮች ባመማችሁ ስፍራ ላይ እጃችሁን ጫኑ። ብትችሉ ደግሞ የሚያማችሁን ነገር ብትገልጡት ጥሩ ነው። ብትገልጡት ጥሩ ነው። Address በትክክል እንድናደርግ ማለት ነው። Father, in the mighty name of Jesus እናመሰግንሃለን። አንተ መልካም አምላክ፣ አንተ ስትሞት የትኛውም በሽታ፣ የትኛውም የጨለማ ስራ፣ የትኛውም የደዌ ኃይል፣ የትኛውም የአጋንንት ስልጣን፣ የትኛውም አይነት የጨለማ kingdom መገለጥና ስርዓቶች በሙሉ ተቀብረዋል። የሰው ልጆች ስጋ ሰውነት ላይ ሰልጥኖ የነበረ ሁሉ በመስቀል አሰራርህ ተወግዷል። በኢየሱስ ክርስቶስ ስም አሁን እጸልያለሁ። ለ10 ዓመት በሙሉ በልጅሽ ላይ የተቀመጠ ስም የተሰጠው ይህ አጋንንታዊ አሰራር የመንፈስ እጅ አሁን እንዲነሳ በኢየሱስ ስም አዛለሁ። ከላይዋ ላይ በኢየሱስ ስም እንዲነሳ አዘዋለሁ። ለቀሃት ሂድ በኢየሱስ ስም። ካለችበት ስፍራ የእግዚአብሔርን እጅ በላይዋ ላይ እጠራለሁ። አሁን እናት የሆንሽ እህቴ መስኪ በኢየሱስ ስም የእግዚአብሔር እሳት በእጅሽ ይለፍ። በኢየሱስ ስም የእግዚአብሔር ኃይል በላይሽ ይለፍ። ባለችበት ስፍራ ልጅሽ ነጻ ትውጣ። ባለችበት ስፍራ ልጅሽ ለ10 ዓመት ከምትሰቃይበት ከዚህ ደዌና በሽታ ስም ከተሰጠው ከተረጋገጠ አብሮ መኖር ከጀመረ 10 ዓመት ከሆነ ከዚህ የጨለማ አሰራር በኢየሱስ ስም ነፃ እንድትወጣ አዘዝኩ። ፍጹም አሁን በኢየሱስ ስም ጤንነቷ ሕያው ሆነ። በኢየሱስ ስም አሜን። ይኸውልሽ ክፉ እንደተለያቸውም አላወቁም ነበር ይላል መጽሐፍ። ያ ቃል በእህቴ ላይ ተፈጽሟል፣ በልጅሽ ላይ ማለት ነው። ምስክርነትሽን እሰማለሁ እዚሁ አደባባይ ላይ። ጌታ ደግሞ ክብር ይገባዋልና እናመሰግነዋለን። መልካም ሆኖልሻል። Okay፣ ሁለት እጄ ጉልበት፣ okay፣ ልጆቼ ነው እጄ ነው ጉልበቱን ያመዋል። እሺ፣ አጥንቱ ተሸርፋለች። Okay እሺ፣ ማንኛውም አይነት በአጥንት case ላይ ያለ የልጆቻችሁ የእናንተ case በጌታ በኢየሱስ ስም ከላያችሁ ላይ እንዲነሳ አዛለሁ። አጥንታችሁ ወደ ነበረበት ስፍራ ይመለስ። አጥንታችሁ በስሙ ስልጣንና ኃይል ይለምልም። በኢየሱስ ስም ጅማታችሁ ይጠንክር። አሁን በጌታ በኢየሱስ ስም ለአጥንታችሁ በኢየሱስ በሚሆነው ስምና ስልጣን እናገራለሁ። አጥንት ከአጥንት ጋር እንደተገጣጠሙ የተለያዩ አጥንቶች፣ የተሰበሩ አጥንቶች፣ ቅርጽ መልክ የሌላቸው አጥንቶች እንዲገጣጠሙ መልክ እንዲይዙ በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አሁን አዛለሁ። In the mighty name of Jesus Christ. In the mighty name of Jesus Christ. ማንኛውንም በአጥንት ላይ የተቀመጠ ደዌ፣ አጋንንታዊ አሰራር እንዲነሳ አዘዝኩ። በኢየሱስ ስም ሰላም ለእናንተ ይሁን። የትኛውም አይነት በሁለት ቁጥር ውስጥ የተጻፋችሁ ሰዎች ችግር ያለባችሁ ለማየት እየሞከርኩ ነው። ሁለት ቁጥር ለታመማችሁ ሰዎች ነው የምጸልየው። አሁን እየጸለይን ያለነው ለታመማችሁ ሰዎች ነው። በህመም ውስጥ ላላችሁ፣ okay፣ ራስ ምታት ያለባችሁ፣ ራስ ምታት ላይ ያላችሁ በጌታ በኢየሱስ ስም አሁን እጸልያለሁ። የትኛውም አይነት ራስ ምታት headache፣ መጽሐፍ ሲናገር ኢየሱስም በጴጥሮስ አማት ላይ ቀኝ እጁን ጭኖ ሲጸልይ የራስ ምታት ንዳዱ ለቀቃት ተብሎ እንደተጻፈ አሁን በዚህ ሰዓት ራሳችሁን የሚያማችሁ ቀኝ እጃችሁን ራሳችሁ ላይ ጫኑ። በኢየሱስ ስም አሁን እንዲለቃችሁ አዛለሁ። በጌታ በኢየሱስ ስም የራስ ምታት መንፈስ፣ የራስ ምታት ንዳድ መንፈስ እንዲለያችሁ አሁን አዛለሁ። በኢየሱስ ስም ከላያችሁ ላይ ለቀቀ። ሰላም ለእናንተ ይሁን። አእምሮና ልብን የሚያልፍ የክርስቶስ ሰላም አገኛችሁ። በጉሮሯችሁ ላይ የተቀመጠ ቀኝ እጃችሁን ጫኑ። ጉሮሯችሁ ላይ ማንኛውም በጉሮሯችሁ ላይ ያለ የክፉ እጅ አሁን እንዲነሳ አዛለሁ። አንተ ሰይጣን፣ አንተ ክፉ፣ በሰው ስጋ ሰውነት ላይ የነበረህን ስልጣን ክርስቶስ በመስቀል ፍርድ ሽሮታል። ከየትኛውም የሰውነት አካላቸው ላይ እንድትለይ አዛለሁ። ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። አሁን ጤንነታችሁ ወደ ቀደመው ወደ ሰላማችሁ ቀን ይመለስ። ሰላምን በሰጣችሁ በተገረፈላችሁና በሞተላችሁ ከሙታንም በተነሳው በክርስቶስ ኢየሱስ ባለ የጤንነት የትንሣኤ ሕይወት መመላለስ ይሁንላችሁ። በኢየሱስ ስም ብዬ አተምኩት። በየትኛውም ደዌና በሽታ ውስጥ ያላችሁ፣ በየትኛውም አይነት አጋንንታዊ ጥቃት ውስጥ ያላችሁ፣ የትኛውም አይነት pain ውስጥ ያላችሁ ሰዎች ክርስቶስ pain ኣችሁን ወስዶታል። ክርስቶስ ስቃያችሁን suffering ኣችሁን ወስዶታል። ክርስቶስ በመስቀል ጠርቆ አስወግዶታል። አሁን በእናንተ ስጋ ሰውነት በአካላችሁ ላይ በየትኛውም የሰውነት ክፍላችሁ ስም በተሰጠው በሚጠራበት ክፍል ውስጥ የሚዋሸውን ያንን የሐሰትን ባለቤት የሆነውን በኢየሱስ ስም አሁን ገሰስኩት፣ አነሳሁት ከአካላችሁ ላይ፣ አነሳሁት ከራሳችሁ ላይ፣ ከወገባችሁ ላይ፣ ከእግራችሁ ላይ፣ ከየትኛውም የሰውነት አካላችሁ ላይ በኢየሱስ ስም እንዲለይ አዘዝኩት። አሁን በኢየሱስ ስም ነፃ ናችሁ። በተከፈለላችሁ ዋጋ ባለቤት ሆናችኋል። ከላያችሁ ላይ ለቀው ሄደ። Be free in the mighty name of Jesus Christ. Amen። እናንተ ራሳችሁን የሚያማችሁ፣ ጉሮሯችሁን የሚያማችሁ፣ እግሬ ያላችሁ፣ ወገቤ ያላችሁ፣ እጃችሁን የተለያየ case ላይ አሁን እንዲጸለይላችሁ በሁለት ቁጥር ያላችሁ በኢየሱስ ስም መልካም ሆኖላችኋል። ምስክርነታችሁን ደግሞ እሰማለሁ። የመጨረሻ እንጸልያለን። የመጨረሻ ጸሎት፣ case ያለባችሁ፣ ሌላ case ያለባችሁ ሰዎች ራስ ምታት ምናምን ያላችሁ አሁን ለቋችኋልና check አድርጋችሁ ልትመሰክሩልን ትችላላችሁ። መንፈስ ቅዱስ ሕያው ስለሆነ ባላችሁበት ስፍራ ርቀት ምናምን የማይገድበው ሕያው አምላክ omnipresent የሆነ በሁሉም ስፍራ የሚገኝ መንፈስ ቅዱስ ከስትንፋሳችሁ ይልቅ ቅርብ የሆነ በክርስቶስ ያለቀውን በእናንተ አካል በማስያዝ የሚሰራ መንፈስ ቅዱስ ነው። እኔ አይደለም ፈዋሽ፣ እኔ አይደለሁም ለእናንተ ጤንነት የምሰጥ፣ ጤንነትን የሰጣችሁ ክርስቶስ በመገረፉ ነው። ስለዚህ የምናገረው የእርሱን ቃል ነው፣ የሚያጸናው መንፈስ ቅዱስ ነው። That's why ብዙ ሰዎች አሁን እየገቡ ሲመሰክሩ የምሰሟቸው፣ ከዚህ በፊትም የሰማችኋቸው ያደረገውን በክርስቶስ ስለተናገርን ብቻ ነው። Check አድርጉና ምስክርነት ጻፉልን፣ እዚሁ ሳንወጣ ማለት ነው። ሌላ የመጨረሻ ጸሎት፣ የተለያየ case ውስጥ ላላችሁ ሰዎች፣ ከበሽታ ውጪ case አለብኝ ለምትሉ ሰዎች please 3 ቁጥር ተጫኑና ለእናንተ ጸልያለሁ። ጌታ ኢየሱስ ክርስቶስን ደግሞ እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ ደግሞ please ለእናንተ 1 ቁጥርን እድል እሰጣለሁ። ጌታ ኢየሱስ ይወዳችኋል። በእርሱ ዋጋ ተከፍሎላችኋል። በእርሱም ደግሞ ከብራችኋል። ለዚህ ክብርና ሕይወት ተጠርታችኋል። ስለዚህ አሁን 3 ቁጥር case፣ የተለያየ case ኡን ብትጽፉት ደስ ይለኛል። ላይ ያላችሁበትን case እናንተ ስለምታውቁት ቶሎ ቶሎ ጻፉትና ሰዓታችን ለመጠቀም በዚህ case ላይ የሰማይ ፍርድ በላያችሁ ላይ ይገለጣል ማለት። 1 ቁጥር የምትጫኑልኝ ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ ለምትሉ ለእናንተ ማለት። የተለያየ case ያለባችሁ፣ የፍርድ ቤት case፣ የወረቀት case፣ የተለያየ አይነት case ኦች፣ የተለያዩ case ኦች ያሉባችሁ፣ case ኦች በአእምሯችሁ፣ በመንገዳችሁ፣ በህይወታችሁ የተከፈተባችሁ የተለያየ አይነት case ያለባችሁ እናንተ please ጻፉልኝ። አቤ ምንድን ነው አስቀምጠው። Case አለብኝ የምትሉትን ነገር ጻፉት። Case ኣችሁ ምን እንደሆነ፣ ወረቀት ከሆነ ወረቀት፣ እንትን ከሆነ እንትን በሉት። ጠቅለል አድርገን እንድንጸልይ ማለት። እሺ፣ የወረቀት case፣ እሺ፣ የወረቀት case፣ እሺ፣ አንድ ሰው የወረቀት case የሚል ስላየው በወረቀት case ውስጥ ላላችሁ ሁሉ አሁን እጸልያለሁ። በጌታ በኢየሱስ ስም የወረቀት case ያለባችሁ ሲመሰክሩ አሁን ሰምታችኋል። እዚህ ጉባኤ በመጣንበት ጉባኤ ሁሉ የወረቀት case ኣቸው ተመልሶ ሰምታችኋል። ለነሱ ሲሆንላቸው ደስ ብሏችሁ እግዚአብሔርን እንዳከበራችሁ ማንኛውም የወረቀት case ኣችሁ በኢየሱስ ስም በኢየሱስ ስም እጃችሁ ላይ እንዲገባ ሕያው እንዲሆን የምታስቡበት ሐሳብ የሆነባችሁ ጭንቀት stress ውስጥ የከተታችሁ ማንኛውም case ከላያችሁ ላይ በኢየሱስ ስም የተገፈፈ ይሁን። በወረቀት case ውስጥ ያላችሁ አሁን እጸልያለሁ። እስካሁን ተጸልዩላቸው በወረቀት case መልስ ያገኙ ለእናንተ ምልክትና ምስክር ናቸው። ወረቀታችሁ የተያዘ፣ ወረቀታችሁ የተዘጋ ምዕራፉ በተለያየ አቅጣጫ ላላችሁ እግዚአብሔር በነ አስቴር በነ ሜርዶኪዮስ የሰራ ሕዝበ እስራኤልን አይሁድን ነፃ ያወጣ ከታተመ ከተዘጋ አለቀ ከተባለ ነገር ነፃ ያወጣ ጌታና እጅ ዛሬም ሕያው ነው። ዛሬም ያው ነው። የትኛውም የወረቀት case ኣችሁ በኢየሱስ ስም ከሞተበት በቃ case closed ሆኗል። ድንገት አንዳንዶቻችሁ ልትባረሩ፣ ድንገት አንዳንዶቻችሁ የተጀመረላችሁንም የሚሰጧችሁንም ብር ያቋረጡባችሁ፣ ድንገት አንዳንዶቻችሁም ተስፋ ቆርጣችሁ ወዴት ብሄድ ይሻለኛል፣ ልጅ ይዣለሁ፣ ትዳር ውስጥ ነኝ ያላችሁ በጌታ በኢየሱስ ስም እጸልያለሁ። ነገራችሁ ሕያው ይሁን። ያለውን ንጉሳዊ የመንግስታዊ ትእዛዝ የሚያስቀይር መለኮታዊ ጣልቃ ገብነት ይሆንላችሁ። ላመናችሁ ለእናንተ ይስራላችሁ። ስለ እናንተ እግዚአብሔር በኢየሱስ ስም መንግስታትን ያንቀሳቅስ። በኢየሱስ ስም ማንኛውንም የወረቀት case ኣችሁን መልስ የሚሰጥ የእግዚአብሔር መልአክ በፊታችሁ ይውጣ። ደስታችሁ ፍጹም ይሁንላችሁ። ተደላድላችሁ ሳትነቃነቁ ተማምናችሁ የምትኖሩበት ምዕራፍ ይከፈትላችሁ። ይህ ደግሞ በሞተላችሁና በተነሳው በኢየሱስ ስም በላያችሁ ጸና። In the mighty name of Jesus. Amen። ክብር ለኢየሱስ ይሁን። አሁን የመጨረሻ case ላይ ሌላ አይቻለሁ። ስራ፣ የስራ case ያላችሁ ሰዎች ለስራ ደግሞ ጸልያለሁ። By the way ብዙ ሰዎች በውስጥ መስመር መስክረውልኛል። በአደባባይም የስራ በር ተከፍቶላቸው አሁን ደግሞ ጸልያለሁ። በኢየሱስ ስም የስራ በራችሁ የተከፈተ ይሁን። የስራ በራችሁን በኢየሱስ ስም ከፈትኩት። CV ያችሁ በገባበት፣ ባመለከታችሁበት፣ ስለ እናንተ በተነገረበት፣ ሄዳችሁ በአካል ባገኛችኋቸው ዘንድ ታላቅ ሞገስና ተቀባይነት ይሁንላችሁ። ለእናንተ ላመናችሁ፣ የሥራ case ላለባችሁ፣ በራችሁ ለተዘጋባችሁ ጸልያለሁ። ለመንፈሳዊ ነገራችሁ እንቅፋት የማይሆን በኢየሱስ ክርስቶስ ስም ለመንፈሳዊ ነገራችሁ እንቅፋት የማይሆን መሰናክል የማይሆን የሥራ በር በፊታችሁ ተከፈተ። በኢየሱስ ስም ተከፈተ። ምስጋናችሁ ይበዛል፣ ደስታችሁ ይበዛል። በኢየሱስ ስም ብዬ አተምኩት። ይህ በላያችሁ ላይ ጸና። In the name of Jesus አሜን። እሰማለሁ። I know my Lord፣ አምላኬን አውቀዋለሁ። የሚከፍት የሚዘጋ የሌለ ነው። የሚዘጋም የሚከፍት የሌለ ነው። የመጨረሻ ስልጣን እሱ ነው። ስለዚህ እናንተ 3 ቁጥር የተጫናችሁ በስራ ደጅ ነገራችሁ የተከፈተላችሁ ናችሁ ማለት ነው። ሌላ case አይቻለሁኝ። ብር የተያዘባችሁ ሰዎች በኢየሱስ ክርስቶስ ስም በ3 ቁጥር ውስጥ case ብዬ ነው አጠቃላይ ያልኩት። Case ውስጥ ግን እየጸለይን ነው። ስለ ስራ ጸልየናል። ስለ አሁን ደግሞ ሌላ case የወረቀት ጸልየናል። የወረቀት case ጸልየናል። 3 ቁጥር case በሚል ነው የያዝነው። የወረቀት case ጸልየናል። በዚህ case በሚለው ውስጥ የስራ case ላለባችሁ ጸልየናል። አሁን ደግሞ ብራችሁ ለተያዘ ሰዎች እንጸልያለን። በኢየሱስ ስም ብራችሁ የተያዘባችሁ ሰዎች ከተያዘበት ስፍራ አሁን በኢየሱስ ስም አስለቀቅኩኝ፣ አስተፋዋቸው። እነዛ መናፍስቶችን በኢየሱስ ስም ከዛ ሰው ጀርባ የሚሰሩትን አሁን በኢየሱስ ስም መታዋቸው። ልቀቅ በጌታ በኢየሱስ ስም። አንተ ክፉ መንፈስ የሰዎችን ነገር በመያዝ ደስታ የሆነ ብራቸውን የለፉበትን የደከሙበትን ስንት መከራ ያዩበትን በሞትና በሕይወት መካከል ያለፉበትን የተሰቃዩበትን እንቅልፍ ያጡበትን ስንት መከራ አይተው ያገኙትን ገንዘብ በአሰሪዎቻቸው የያዝክ፣ በማዳማቸው የያዝክ፣ በእህት በወንድሞቻቸው በቤተሰቦቻቸው የያዝክ፣ ብራቸውን ደግሞ በማጥፋት ነፍሳቸውን ልታቆዝም ልታሳዝን የወጣ መንፈስ አየሁ። በኢየሱስ ስም ለቀህ ሂድ፣ ለቀህ ሂድ። መንገዳቸውን ለቀህ ሂድ፣ ሕይወታቸውን ለቀህ ሂድ፣ አእምሯቸውን ለቀህ ሂድ። በኢየሱስ ስም ንብረታችሁ በክርስቶስ ኢየሱስ በከፈለው ዋጋ መልስ እንዲመጣበት ባደረገበት አሰራር ውስጥ ከተትኩት። አሁን በኢየሱስ ስም ንብረታችሁ ተለቀቀ፣ ገንዘባችሁ ተለቀቀ። የእናንተና የእናንተ የሆነ ነገር ከተያዘበት ስፍራ ከበላተኛው ከአመፀኛው እጅ በኢየሱስ ስም አሁን ተናጠቁት። እጃችሁ ላይ ገባ፣ እጃችሁ ላይ ተመለሰ። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ሌላ case ያለባችሁ ሰዎች 3 ቁጥርን ሳንለቅ 1 ቁጥር የምትጫኑልኝ አሁን ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ ለምትሉ ሰዎች 1 ቁጥር ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ 1 ቁጥር ተጫኑልኝ። Case ላለባችሁ እስካሁን ጸልያለሁ። የወረቀት case ጸልየናል። የስራ case ጸልየናል። ስለ ተያዘ ገንዘብ መመለስ case ጸልየናል። ሌላ እንዲጸልይላችሁ የምትፈልጓቸው case ኦች ካሉ አብረን ነው የምንጸልየው። የሚሰራው መንፈስ ቅዱስ ነው። ቃሉን የሚያጸናው መንፈስ ቅዱስ ነው። የሚሆነውን ነገር ደግሞ እንሰማለን በምስክርነት እስከ ዛሬ እንደሰማነው ማለት ነው። ጌታ ድንቅ ነው፣ ሕያው ነው፣ ይሰራል። እጁ ከማዳን አላጠረችም፣ ጆሮውም ዓይኑም ከማየት ጆሮውም ከመስማት አልደነቆረችም። ሕያው ነው፣ ያይሻል፣ መልካም ነው። ስለዚህ case ላለባችሁ የመጨረሻ ዕድል 3 ቁጥር ውስጥ case አለብኝ የምትሉትን case ጻፉት። ቶሎ በሉ። ጌታን ለመቀበል ፍቃደኛ የሆናችሁ okay፣ የትዳር case እሺ። በትዳር case ውስጥ ላላችሁ ላላገባችሁም ላገባችሁም case ውስጥ ላላችሁ በኢየሱስ ስም የትዳር በር በፊታችሁ ይከፈት። እውነተኛ ባላችሁን እውነተኛ ሚስታችሁን ማወቅ ማግኘት አለመተላለፍ ይሁንላችሁ በኢየሱስ ስም ብዬ ጸለይኩ። በትዳራችሁ ላይ ያለ ማንኛውም እርግማን ከቤተሰብ የሚመጣ በዘር የሚሸጋገር አሁን በኢየሱስ ስም እንዲለይ አዘዝኩት። በኢየሱስ ስም ረገምኩት። የተረገመ ነው። ትዳራችሁን ከማንኛውም የክፉ ሐሳብና ዕቅድ ነፃ እንዲወጣ ተናገርኩ።
ሰላም ለትዳራችሁ ይሁን። ትዳር በር እንዲከፈትላችሁ በእግዚአብሔር ፊት ያሳሰባችሁ በዚህ አዲሱ ዓመት አዲስ ምዕራፍ ውስጥ መግባት ይሁንላችሁ በኢየሱስ ስም አሜን። Okay፣ ሌላ case እያየው ነው። Okay, wisdom and understanding for kids or for my children in Jesus name። Okay፣ ለልጆቻችሁ wisdom፣ ጥበብ፣ እውቀትን የምትፈልጉና የጠየቃችሁ በኢየሱስ ስም ለልጆቻችሁ ጥበብ ይሁን፣ እውቀት ይሁን፣ wisdom ይሁን። ለልጆቻችሁ በኢየሱስ ስም የጥበብና የማስተዋል መንፈስ ይሁን። ኢየሱስም በጥበብና በማስተዋል በእውቀትም ያድግ ነበር በሰውና በእግዚአብሔር ፊት ተብሎ ጻፈ። ለልጆቻችሁ መለኮታዊ ጥበብ በሰውም በእግዚአብሔር ፊት የሚያድጉበት እንዲሆንላቸው፣ አእምሯቸው ውስጣቸው በክርስቶስ ጥበብና እውቀት እንዲሞላ፣ ከየትኛውም አይነት ከፍጥረታዊ ከፀሐይ በታች ካለ የጨለማ system የተጠበቁ እንዲሆኑ፣ ሕሊናቸው በክርስቶስ ኢየሱስ ስም ብቻ የተያዘ እንዲሆን ተናገርኩኝ። In the name of Jesus ሆነባቸው። በኢየሱስ ስም ሆነ። አሜን። Okay፣ አንድ ቁጥር፣ አንድ ቁጥር፣ አንድ ቁጥር። Okay፣ የኪዳን ልጅ ነኝ። ደሞዝ ጭማሪ ላይ እያመቻመቹብኝ ነው። እሺ፣ በጌታ በኢየሱስ ስም እየደከምሽ እየለፋሽ ግን የሚገባሽን ያህል እንዳላገኘሽ እየተሰማሽ እነሱም እያወቁት ባለበት ስርዓት ውስጥ promotion ሽን የያዘ እጅ በኢየሱስ ስም እንዲነሳ አዘዝኩ። Promote ማድረግ ይሁንልሽ። Promote ማድረግ ይሁንልሽ። የሚቀጥለውን ደረጃ በኢየሱስ ስም መውጣት ይሁንልሽ። የሚቀጥለውን ደረጃ አሳልፌ ሰጠሁሽ። In the name of Jesus። አሜን አሜን። ሆነብሽ። ምስክርነትሽን እንሰማለን። ጌታ promote አድርጎሻል። የሚቀጥለው ምዕራፍ በፊትሽ ተከፍቷል። እግዚአብሔር ይመስገን። Okay፣ አንድ ቁጥር ጌታን መቀበል የምትፈልጉ ካላችሁ ለእናንተ እድል እሰጣለሁ። ሌሎቻችን የተጸለየልን ሁሉ በእምነት አሜን ያልን ሆኖብናል፣ ተፈጽሟል፣ አካል ይዟል። So አሁን ለአንድ ቁጥር እድል እሰጣለሁ። የመጨረሻ አንድ ቁጥር ጌታን መቀበል እፈልጋለሁ ለምትሉ አንድ ቁጥር፣ አንድ ቁጥር እየጠበቅኩ ነው። እንግዲህ እናንተ አንድ ቁጥር እስክትጽፉ ጌታ መቀበል የምትፈልጉ ማስታወቂያ ነግራችኋል። የዛሬ ሳምንት እንቀጥላለን። 11 AM ላይ የክብሩን ሚስጥር መረዳት እንጀምራለን። ዛሬ እንደ መግቢያ ነው ያየነው። ኑዛዜ ሁሉ በእኛ የሚጸናው ተናዛዡ ከሞተ ብቻ ነው። ተናዛዡ ካልሞተ ምንለው ቀጥሎ የምንማረው ነገር ሁሉ ዋጋ የለውም ብለን ዛሬ ስለኛ መሞቱንና የተወሰነ አብረነው መሞቱን ለማሳሰብ ሞክሬያለሁ፣ እንደ መግቢያ ማለት ነው። በሚቀጥለው ጊዜ ደግሞ በጥልቀት እንገባለን። የፊታችን ሮብ ሮብ የነበረው 11 AM ፕሮግራም ወደ ሐሙስ 11 AM ተቀይሯል። ስለዚህ የፊታችን ሮብ ሳይሆን የምትጠብቁን ጥያቄና መልስና የመጨረሻ የጸሎት ጊዜ አለን። የአገልጋይ ባለራዕይ የለም እንዴ በሚለው ላይ እሱን የምታገኙን መቼ ነው? ሐሙስ 11 AM። የቀን ለውጥ አድርገናል። የሰዓት ሳይሆን የቀን ለውጥ። ሮብ ነበር የምናደርገው ወደ ሐሙስ ተቀይሯል ማለት ነው። ስለዚህ ሐሙስ እንገናኛለን። መልካም ይሆናል። ሌላው በዚህ በ DMV area ያላችሁ በዙፋን ሕይወት ዓለም አቀፍ ቤተክርስቲያን በአካል መጥታችሁ አገልግሎት መገልገል የምትፈልጉ በሳምንት 2 ቀን ፕሮግራም አለን። ማክሰኞና እሁድ። ማክሰኞ ከ6 ሰዓት ተኩል ከ6 ሰዓት ተኩል ማክሰኞ ከ6 ሰዓት ተኩል እስከ 8 ሰዓት የሚቆይ የጸሎት ጊዜ አለ። እሁድ እሁድ ደግሞ ከ2 ሰዓት ከሩብ እስከ 5 ሰዓት የሚቆይ ልዩ ፕሮግራም አለ። ስለዚህ መጥታችሁ እንድትካፈሉ ይሁን። ሰዎችን ጋብዙ፣ የምታውቋቸውን ንገሯቸው። ምስክርነት ያላችሁ በ inbox በ voice ላኩልን፣ በጽሁፍ ላኩልን። እንደዚሁም ደግሞ ይሄ አገልግሎት ሁሉም እንዲደርሰው ፈልጋ ከዚህ በላይ እንዲሰፋ በጣም ተጠቅሜያለሁ፣ ተባርኬያለሁ፣ ደስ ብሎኛል። እኔም ደግሞ ሌሎች እንዲደርሳቸው በጎ እንዲሆን ከዚህ በላይ እንዲሰፋ መልካም ማድረግ እፈልጋለሁ የምትሉ አድራሻ ወስዳችሁ በጎነትን ማድረግ ትችላላችሁ፣ መስጠት ትችላላችሁ ማለት ነው። የተጠቀማችሁ ሰዎች መልካም የሆነላችሁ መልካም ለሆነላችሁ ነገር ክፍያ ሳይሆን ለአምላካችሁ እውቅና መስጠታችሁ እና የፍቅር ግልጠት የሆነውን ስጦታችሁን ከያላችሁበት ሀገር ሌሎቹ እያደረጉ እንዳሉ ቅድም እንደተናገርኩት በምንሰጣችሁ አድራሻ ልትልኩ ትችላላችሁ፣ የፍቅር ስጦታችሁ ማለት ነው። ይህንን ልላችሁ እወዳለሁ። ጌታ ከእናንተ ጋር ነው። በጣም ነው የምወዳችሁ። አንድ ቁጥርን የተጫነ እስካሁን አላየሁኝም። እንግዲህ ድንገት በኋላ የምትጫኑ ሰዎች ካላችሁ በውስጥ መስመር ታገኙኛላችሁ። ትምህርት ተይዛችሁ መማር የምትፈልጉ በውስጥ መስመር inbox አድርጉን። ተይዤ መማር እፈልጋለሁ፣ ከእናንተ ጋር partner ሆኜ መስራት እፈልጋለሁ የምትሉ በውስጥ መስመር ጻፉልን፣ እናገኛችኋለን። የዛሬውን የአዲሱን የክብር ሕይወት የመግቢያ ትምህርት ጨርሰናል። ሳምንት እንገናኛለን። ወዳችኋለሁ። በእርሱ ከብራችኋል። ከዛ ክብር ማንም አያጎላችሁ። ከዛ ክብር ደግሞ የሚበልጥ ሌላም ክብር የለም። ውርደትም ክብርም ከሰው አይጀምርም። በክርስቶስ ባለ ክብር የከበራችሁበትን ክብር ደግሞ የሚደርሰው የለም። በሳምንቱ ትምህርት ብዙ ነገር ስለምትጠቀሙ ሌሎችን በመጋበዝ ሳምንት በሰዓቱ እንገናኛለን። እወዳችኋለሁ። ብሩክ ናችሁ። ሰላም ሁኑ።